በአዲስ አበባ ሌሊት ላይ በርካታ መኖሪያ ቤቶች ውስጥ የተፈጸመው ነገር ብዙዎችን አስደንግጧል። ፖሊስ በጉዳዩ ላይ ጥብቅ ማሳሰቢያ ሰጥቷል። ነዋሪዎች ቤታችን ውስጥ በተኛንበት አሊያም በሌለንበት አጋጣሚ በተፈጸመብን ድርጊት ከፍተኛ ጉዳት ደርሶብናል ይላሉ። ድርጊቱን ብዛት ያላቸው ግለሰቦች ተደራጅተው እንደሚፈጽሙባቸውም ተናግረዋል። ክስተቱን አስገራሚ የሚያደርገው ደግሞ በዚያ ሌሊት ሴቶች ጭምር አብረው ተሳታፊ መሆናቸው ነው። እጅግ በጣም ያሳዝናል። ሁሉም ቤትና አካባቢውን መጠበቅ አለበት። አይበለውና ድንገት ይህ ክፉ አጋጣሚ ካጋጠማቸው በፍጥነት ራሳቸውን ለአደጋ ሳያጋልጡ ለፖሊስ መደወል ይገባቸዋል። በዚህ ጉዳይ ላይ ፖሊስና የግል ተበዳዮች ያሉት ነገር አለ። በመረጃችን አካተናል። ተከታተሉን። ይህ Day to Day ኢትዮጵያ ነው።
ቀጭ የሚል ድምፅ ሰማሁ። መልኩንም አይቼዋለሁ። ከዛ ዘለለ።
አጥሯ በጣም አጭር ናት። አጠር ያለች አጥር ናት። ደውዬ ለሰውየው መንገር ነበረብኝ።
ያው እኛም በተደረገው ብርቱ ጥረት ተጠርጣሪዎቹን በመለየት ተይዞ አምጥተን ምርመራ እየተጣራ መሆኑን።
በኮልፌ ቀራኒዮ ክፍለ ከተማ በተለያዩ ቦታዎች እየተንቀሳቀሱ የመኖሪያ ቤት በር በመስበር አሊያም በተመሳሳይ ቁልፍ በመክፈት ከተለያዩ ቤቶች 21 ቴሌቪዥኖችን ሰርቀዋል የተባሉ 8 ግለሰቦችን በቁጥጥር ስር በመዋል በሕግ እንዲጠየቁ ለማድረግ ፖሊስ ጠንካራ የምርመራ ስራ እያከናወነ ይገኛል። ያነጋገርናቸው የግል ተበዳዮች በወቅቱ ስለተፈጸመባቸው የወንጀል ድርጊት ይናገራሉ።
ከባለቤቴ ጋር ከቤት ወጣው። እዛ ማምሻ ላይ ወደ ቤተሰቦቻችን ዘመድ ጥየቃ፣ ቤተሰብ ጥየቃ ሄድን። ከዛ ሰዓት መሸብን። ቤቱ ደግሞ ከመሸ ግቢ ላይ መግባት አይቻልም እና እዛው አደርን ቤተሰብ ቤት። ንጋታው ወደ ቤት ወደ ማምሻ 3 ሰዓት አካባቢ ነው ተመልሰን ስንገባ ለፊት ቲቪው የለም፣ TV stand ኡ ላይ ባዶ ነው። ከዛ ተደናገጥን። ሌላ የጠፋ እቃ ካለ ዞር ዞር ብለን ስንፈልግ ሌላ HP laptop ከነ እንትኑ ከነ ቻርጀሩ እና ሌላ የ Apple Watch smart ሰዓት እሷም ጠፋች። ከዛ እዛው የተከራየንበት ቤት ባለቤቱ አከራዩ ስለነበረ ለሱ ነገርነው። እሱም ወጣ። አካባቢ ላይ ላሉ ሰዎች ነገርን፣ ለጥበቃ ኃላፊዎቹ። እና ጥበቃዎቹም ተጠሩ፣ አናቅም እነሱም አሉ። ከዛ ወዲያውኑ እዛው ዓለም ባንክ ፖሊስ ጣቢያ ሪፖርት አደረግን።
Hisense TV ባለ 65 ኢንች 150 ሺህ ብር ነው የገዛነው። ዝናብ ነበረ። 9:30 ስነሳ ከተወሰነች ደቂቃ በኋላ ቀጭ የሚል ድምፅ ሰማሁ። ስሰማ ካሜራ ስለነበረኝ ካሜራውን ለመክፈት ስጥር ኔትወርኩ እየተሽከረከረ እምቢ ሲለኝ ልጄ ነቅታ ነው ብዬ ስነሳ ደረጃውን ስወርድ በመስታወት ውስጥ አየሁት። ሌባው ሩጦ በረንዳውን እንዲይዞ ለመዝለል ሲል መልኩንም አይቼዋለሁ። ከዛ ዘለለ።
ቤታቸው ተገንጥሎ ንብረት የተወሰደባቸው እነዚህ ግለሰቦች በወቅቱ ለወንጀል ፈጻሚዎቹ ምቹ ሁኔታን የፈጠረላቸውን አጋጣሚም አስረድተዋል።
የኔ ክፍተት ያው ደውዬ ለሰውየው መንገር ነበረብኝ። ዛሬ ቤተሰብ ጋር መሽቷል፣ ከመሸ መምጣት ስለማልችል ቤቴን አየት አድርጉልኝ ማለት ነበረብኝ። ያ ክፍተት ነው የተፈጠረው። አጥሯ በጣም አጭር ናት፣ አጠር ያለች አጥር ናት። እሷን danger አጥሯን እንትን ነው ቆርጠው ወደ እሱ ቤት ገብተው ነበረ። የእሱ ቤት ያው French door ኡ እምቢ ሲላቸው ወደ እኛ ቤት መጥተው ነው French door ኧን ከፍተው shutter ስለሆነች አንሸራተው የገቡት። ጥበቃዎቹን ጎረቤት አናግሯቸው ነበረ እና እኛ ምንም አላወቅንም፣ ትንሽ ሲያካፋ ገብተን ተኛን ነበር ያሉት።
በእኔ በኩል እንደ ክፍተት ያየሁት drill አሉሚኒየምን riskful ነው ብሎ አለመገመት የእኔ gap ነው። አጥሩን ተማምኜ ነው ከ3 ሜትር ከፍ አድርጌ ነው ያጠርኩትና ሰው በዛ ላይ ተንጠላጥሎ ይወርዳል ብዬ አልጠበቅኩም። ግን በሌላ በጎረቤት አጥር በኩል ነው የገቡብኝ፣ ወደ እኔ የገቡት ከካሜራው እንደተረዳሁት። ልጆቹ ሌቦቹ ግን ካሜራ መኖሩን trace አድርገዋል ቀን። ያንን በምንድን ነው የማውቀው? ሲገቡ ከካሜራ እይታ ውጭ ጥግ ጥግ ሄደው ነው ወደ አሉሚኒየሙ መፈልቀቅ የገቡት። በ shutter የሚዘጋ የሚከፈት ነበረ። እውነት ለመናገር እኔ በ drill እንደሚጨመርበትም አላቅም ነበር እንጂ ቀደም ብዬ ይሄ ግንዛቤ ቢኖረኝ አደርግ ነበር።
የተሰረቀ ንብረታቸው ዳግም ይገኛል ብለው ፈጽመው ያላሰቡት የግል ተበዳዮች ድንገት የተሰረቀባቸው ንብረት መገኘቱን በመስማታቸውና ፖሊስም ወንጀሉ ስለመፈጸሙ መረጃው ከደረሰው ሰዓት ጀምሮ ቀን ከሌሊት ባደረገው ብርቱ ክትትል ሁሉንም የተሰረቁ ዕቃዎችን ማስመለስ በመቻሉ መደሰታቸውን የግል ተበዳዮች ጠቅሰዋል።
ከትንሽ ከ2 ከ3 ቀን ቆይታ በኋላ ተደወለልኝ ከፖሊስ ጣቢያ፣ እንዲህ የተያዘ ቲቪ አለ መተህ ምረጥ ተባልኩ። ቲቪው ወደ 21 አካባቢ ቲቪ ተይዟል። ከዛ ላይ መተህ ምረጥ ተባልኩና እዚህ ጦር ኃይሎች አካባቢ መምሪያ ፖሊስ ጣቢያ ወደዛ መጣን። ከዛ ገባን። አንድ ክፍል ተሰብስቧል 21 ቲቪ። ከዛ ላይ ምረጥ ተባልኩ። እንደ ድንገት የኔ ፊት ለፊት ነበረች የአዲስ እናት ላስቲኳ ምናምን፣ እሷን አይቼ በዛ ነው የመረጥኩት። እውነት ለመናገር በዚህ በአጭር ጊዜ ይገኛል ብዬ በፍጹም አላሰብኩም። በጣም ለፍተዋል ፖሊሶች። ቅድም እንዳልኩ አዳሩላ ቁጭ ብለን ስንከታተል ነበረ። ከዛ አንጻር በጣም ላመሰግናቸው እወዳለሁ። በዚህ አጭር ጊዜ እንደዚህ አይነት ነገር በጭራሽ እኔ እየቀለዱብኝም ነው የመሰለኝ። በዚህ በአጭር ጊዜ እንደዚህ ይገኛል ብዬ አስቤ አላቅም። ስለዚህ በጣም አመሰግናለሁ።
መገኘቱ ሳይሆን እንደ ኃላፊነት ፖሊሶች ወንጀልን ለመከታተል የሚያደርጉት በተለይ ኮልፌ ቀራኒዮ እኔ ደስ ብሎኛል በግሌ። ከ15 ቀን ባልሞላ ጊዜ ውስጥ ተደውሎ ቲቪዎች ተይዘዋል ናና ያንተን ላይ ያሉ ሩጬ መጣሁ። ከብዙ ቲቪዎች ውስጥ የራሴን ቲቪ ለየሁት በሁለት ነገር፣ አንድ size ኡ ትልቅ ነው፣ ሁለት ጫፉ ላይ ቢጫ ነገር የተለጠፈች ሎጎ ነገር ነበረች። መጥቼ ለየው።
ፖሊስ በተያያዙት ተከሳሾች ላይ አስፈላጊውን የምርመራ ስራ በማከናወን ሂደት ላይ መሆኑን የነገሩን በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የዓለም ባንክ አካባቢ ፖሊስ ጣቢያ የወንጀል ምርመራ team ኃላፊ ምክትል ኢንስፔክተር አድማሱ ኤርማኮ ናቸው።
ያው ባልታወቁ ግለሰቦች የመኖሪያ ቤቱን መስታወት shutter መስታወቱን ከፍቶ ባልታወቀ ነገር ከፍቶ በመግባት ቤት ውስጥ ተቀምጦ የነበረውን 43 ኢንች ቴሌቪዥን፣ smart ሰዓት ግምቱ 30 ሺህ ብር የሚያወጣ ላፕቶፕ እንዲሁም ከነ ቻርጀሩ ንብረቶቹን ሰርቆ ተሰውሮ ነበረ። ያው እኛም በተደረገው ብርቱ ጥረት ከክፍለ ከተማ ክትትሎችም በጣቢያ ክትትሎችም በመቀናጀት ተጠርጣሪዎቹን በመለየት ተይዞ ከሸጡበት ንብረቶቹን አስመልሰን ተቀባዮቹ መጥቶ እነሱ ላይም አምጥተን ምርመራ እየተጣራ መሆኑ ነው እስካሁን ድረስ ያለው።
ህብረተሰቡ ጨለማ የሆኑ አካባቢዎችን መብራት በማብራት መኖሪያ ቤቱን በተለያዩ አማራጮች ከመጠበቅ ባለፈ ከጸጥታ አካላት ጋር ተቀናጅቶ በመስራት ንብረቱን ከስርቆት ወንጀል መከላከል እንደሚችል ያነጋገርናቸው የከተማዋ ነዋሪዎች ይገልጻሉ።
ማንም ሰው ከኪሱ ጀምሮ፣ ከሰውነቱ ጀምሮ፣ ከልብሱ ጀምሮ እስከ ቤቱ ድረስ፣ እስከ አካባቢ ድረስ በመጀመሪያ መጠበቅ ያለበት ራሱ ነው። ሰውዬ ነቅቶ ራሱን ኪሱን እንደሚጠብቅ ቤቱንም ግቢውንም ቤተሰቡንም ሰው መጠበቅ አለ፣ ጥበቃ ያስፈልገዋል ማለት ነው።
መቀራረቡ ጎሏል። ብዙ ጊዜ ሌቦች ከሩቅ አይመጡም። ቤቱን ክፍት አድርጎ ሲሄድ ለጎረቤት አይናገርም እንደ በፊቱ። እነዚህ ችግሮች ተደራርበው እንደገና የጥበቃ ክፍተት፣ የጋራ ጥበቃ ከጥበቃዎቹም ጉድለት አለ። ሌት ጥበቃ የሌለበት አካባቢ አለ። አሁን በቅርቡ እኛ ሰፈር አጥሩ አጭር ስለሆነ ዘግታ ተኝታ ቤቷ ጠባብ ስለሆነ የቀበሌ ቤት ግቢ ውስጥ ልብስ ማጠቢያ ፔርሙዞች፣ ኮመዲናዎች ነበሩ። ተዘርፋለች። ለምሳሌ
ጨለማን ተገን ያደርጋል። እዛው ዘርፈው እዛ ይደበቃል። ስለዚህ አሁን በመንግስትም ደረጃ አሁን በማንኛውም ደረጃ ማስተካከል በሚገባው ደረጃ ለምሳሌ መብራቶች፣ አሁን የመንገድ መብራቶች መንግስት ያስገባቸው መብራቶች ቢስተካከሉ፣ ህብረተሰቡ የራሱን ደግሞ መብራቶች በየአካባቢው አውጥቶ እንደዚህ አይነት ነገሮችን ብናደርግ ጥሩ ነው። ሁለተኛ ደግሞ ይሄ ነገር ከተፈጸመ በኋላ ደግሞ አስቀድሞ ለፖሊስ ሪፖርት ማድረግ።